ይህ መድኃኒት ኤፉዬን የመረዝሽበት ነው?
አዎ፣ እሱ መርዝ ነው። ኤፍራታን ለመመረዝ የሞከርኩት ደግሞ እኔ ነኝ። የፈለኩት ከኤፍራታ መመረዝ በላይ ያንቺን እዚህ ቤት መባረር ነበር። ግን ያቺ ደደብ ኤፍራታ ደግሞ ራሴን ላጠፋ የሞከርኩት ራሴ ነኝ ብላ በውሸት ተደባብሶ እንዲቀር አደረገችው።
አንቺ ግን ምን አይነት ጨካኝ ሴት ነሽ?
ኤፊ፣ ምን መሰለሽ፣
በቃሽ፣ አታስመስይ። እኔ ድሮ መልካም ሴት እንዳልሆንሽ አውቃለሁ፣ ግን በዚህ ልክ ሰውን እስከ መመረዝ ድረስ ትደርሻለሽ ብዬ ግን አስቤ አላውቅም ነበር።
ኤፊ፣ እኔ እኮ ክፉ ሰው አይደለሁም። እኔ ጓደኛሽ አይደለሁም እንዴ?
አዎ ልክ ነሽ። ስለ አንቺ ከማንም ሰው በፊት ነበር ያወቅኩት። ግን ከክፋት ይልቅ መልካምነት ይበልጣል ብዬ ምናልባትም ይህን ሁሉ ነገር ያደረገችበት ምክንያት ይኖራታል ብዬ አስቤ ነበር። ወደ አቶ ግርማ የሄደችውን ካጎቴ የሆነ ነገር ጎልባት ይሆናል ብዬ አስቤ ነበር። በዛ ላይ ሁሉም ነገር ቢታወቅ የረጅም ጊዜ ጓደኝነታቸው ይቋረጣል ብዬ ስላሰብኩ ነው። አንቺ ግን ምንም ነገር ጎሎብሽ ሳይሆን በጣም
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሐረግ ድራማ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንኳን ወደ ሰብለ ዩቲዩብ ቻናል በሰላም መጣችሁ የእኔ ውድ ቤተሰቦች። ወደ ቻናሌ አዲስ የሆናችሁ ውድ ቤተሰቦች subscribe በማድረግ አበረታቱኝ። እንኳን ደህና መጣችሁ ብያለሁ። እንዴት ናችሁልኝ? እንግዲህ ሐረግ ድራማ፣ ተወዳጁ ሐረግ ድራማ በክፍል 27 የታዩ ትዕይንቶችን ዛሬ እንዳስሳለን ማለት ነው። የእኔ ውድ ቤተሰቦች like ማድረጋችሁ subscribe ማድረጋችሁ እንዳትረሱ። እንግዲህ ሉሊት ኤፍራታን የመረዘችበትን መድኃኒት ይዛ ስትዞር አመልጧት ወድቆ ገኒ ታገኘዋለች። ገኒም እንግዲህ ያንን ነገር እኔ ይሄን ነገር አልወደድኩትም ብላ ስትይዝና ስትጠይቃት ያው ማንም የለም ገኒን የሚያምናት የለም ብላ ነው ሁልጊዜ ገኒን ለአቶ መስፍን ራሱ በውሸት ሁልጊዜ እንዳጣላች ነው። እዚህ ቤት ለስለላ ነው የመጣችው፣ በቃ ብዙ ነገር እያለች እሷን ለማባረር ስትሞክር ስለነበረ ኤፍራታም ደግሞ እንደምታምናት እርግጠኛ ስለነበረች እንግዲህ ያን መድኃኒት ያው ማንም ሰው የለም ብላ አዎ እኔ ነኝ ኤፍራታን የመረስኳት፣ ግን ያቺ ነፈዝ የሆነች ብላ እንደውም ስትሰድባት ሁሉ ኤፍራታ እንግዲህ ሰዎች ምን ያክል ሞኝ እንደሚሏት በጆሮዋ ሰምታለች ማለት ነው። ያው ሰውን ማመን ቀብሮ ነው ማለት አሁን ነው። የሉሊት ክፋት አሁን ላይ ለሁላቸውም ግልጽ እየሆነ ነው። እስካሁን ድረስ የሉሊትን ተንኮል እሷ ነበረች ያላወቀችው ማለት ነው። ማለት ያየችውን ነገር በመልካም ነገር አሰበችው። በአጎቷ ላይ ስትማግጥ እያየቻት ምናልባት አጎቴ አጉሎባት ይሆናል ወይም ደግሞ ጥሩ ስላልሆነላት ይሆናል ብላ ነገሩን ትታላት ነበረ። ግን አሁን ላይ ኤፍራታ ያው ላትፋታት እንግዲህ ነገሩ በጣም ከረርቧን። በእርግጥ አቶ መስፍን የለም እንግዲህ ለማን ይነገራል? ባሏም የለም ለማን ይነገራል? ምን ዋጋ አለው? አቶ መስፍን ይሄን ቢሰማ ጥሩ ነበረ። ግን አቶ መስፍን ምንድን ነው ያደረገው? ጭራሽ የነ ናታንን ሚስጥር፣ ካዝና ውስጥ ያለው ሚስጥር እሷ እንድታውቅ ነው ያደረገው። ምክንያቱም ማንነቷ መጥፎነቷ ማንም ሰው ማወቅ አልቻለም ከገኒ ውጭ ማለት ነው። አሁን ላይ ግን ማንነቷ ግልጽ ብሎ ወጥቶ ሁሉም ሰው እያወቃት ነው ማለት ነው። ያው ከዚህ በኋላ በድብቅ የምትሰራው ምንም አይነት እንትን የለም። ምክንያቱም ሁሉም ሰው መጥፎነቷን አውቋል ማለት ነው። እንግዲህ ያው ቤዛንም የእናቷን ግማሽ percent ተካፍላታለች። ስለዚህ ክፋቷን ሁሉም ሰው አውቋል አሁን ላይ ማለት ነው። እንዴት እዛ ቤት እንደምትቆይ አላቅም። ግን አሁን ላይ ደግሞ ሌላ mission ነው የሚባለው በእንግሊዝኛው ማለት ነው። Mission አዲስ ስራ አግኝታለች። ቤዛ የቤዛ የድሮ ፍቅረኛ ማለት ነው። ቤዛን አግብቶ የነ ቤዛን ንብረት መካፈል ይፈልጋል። ያቺ ልጅቷ ነበረች፣ ሰላም ነበረች በኤፍራታ በኩል እየሄደች ቤታቸው ነገሮችን የምታጣራው። አሁን ላይ ግን እሷም ራሱ ወደዛ ቤት አትሄድም። ምክንያቱም ኤፍራታ ሊያሳግቷት ስለሆነ እሷ የመጀመሪያ ተጠቃሚ ትሆናለች ማለት ነው። እዛ ቤት የእሷ ጓደኛ ብዙ ጊዜ ስለምትሄድ ማለት ነው። ስለዚህ እሷ ወደዛ ቤት አትሄድም። ከዚህ በኋላ ሉሊት ናት ማለት ነው የዛን ቤት እንትን ያኔ ቀላል ነው ለእሷ በቃ። እና ሌላ ደግሞ እንግዲህ የነናታንን መረጃ ካገኘችው፣ እስካሁን ቁልፉን አላገኘችውም። እሱን ካገኘችው የነናታንም ንብረት እንደዚሁ ግማሽ መካፈሏ የማይቀር ነው። ብቻ የሉሊት ገንዘብ ወዳድነት ነገሮች ሁሉ አሁን ላይ ለእሷ በጣም አሪፍ ነውላታል ማለት ነው። ቤዛ አሁን ቤዛ ማለት ነው ሚስጥር ይጋለጣን ብላ ከምትፈራ ይልቅ ኤፍራታን ነው የምትፈራው። ኤፍራታን ብቻ ነው፣ ለሌላው ሉሊት ታውቃለች፣ ጽዮን ታውቃለች፣ ናታን ያውቃል ድራማቸውን እና ግን ኤፍራታ እንዳታቅባት ነው። ገባችሁ? አሁን ላይ ናታንን ለማግኘት ምንም ዋጋ ትከፍላለች እሷና ኤፍራታ እንዳታቅባት ውሸቷን ሁሉ ካወቀች ወደ ናታን ስለምትሄድባት ብቻ ነው።
ያላት አማራጭ አሁንም ነገሮችን በመደበቅና ለሉሊት እንግዲህ የምትፈልገውን እየሰጠች ለብዙ ጊዜ በእሷ ቁጥጥር መኖር ነው ያላት አማራጭ። ያለዛ ግን ኤፍራታ ሁሉም ነገር ካወቀች ነገሮች ሁሉ ይበላሻሉ። እሷ ናታን የሚባል ሰው አታገኝም። ስለዚህ ያላት አማራጭ ያገኘችውን አጋጣሚ መጠቀም ነው። ያው ለዛ ስትል ምንም ነገር ታደርጋለች። ሉሊትም እንግዲህ ከዛኛውን ቤተሰብ ሌላ ንብረት ብቻ የእነሱን ቤተሰብ ገንዘብ ብዙ ሰው ነው የሚፈልገው። ለምን እንደው አላውቅም። የቤዛ የድሮ ፍቅረኛ ሳይቀር የእነሱን ቤት ንብረት ይመኛል እና I don't know why ለምን እንደሆነ ሁላቸውም የዛን ቤት ንብረት ይፈልጉታል ማለት ነው። ብቻ አሁን ላይ ያለው ነገር ለሉሊት በጣም የተመቻቸ ሆኗል። ለኤፍራታም ከነቃችና ካስተዋለች አሪፍ ጊዜ ላይ ነው ያለችው ማለት ነው። ለምን ነገሮችን የምታስተውልበት ሰዎች ምን ያክል መጥፎ እንደሆኑ እየተገለጸላት ነው ማለት ነው። ቤዛ ደግሞ አጣብቂኝ ውስጥ ገብታለች። በክፍል 28 ዛሬ ከተለቀቀ ምን እንደሚመጣ እንግዲህ ሀሳባችሁን comment ላይ አስቀምጡልን። ምን ይፈጠራል በክፍል 28? ሉሊት የዛን ቤት ሰላም አሁን ላይ በቀላሉ በእጇ አድርጋ ማወክ መበጥበጥ ትችላለች ማለት ነው። ሀሳባችሁን comment ላይ አስቀምጡልኝ የኔ ውድ ቤተሰቦች፣ እወዳችኋለሁ። መልካም ጊዜ፣ ሰናይ ምሽት ይሁንላችሁ። Bye bye።